ኩራዬ የኔ ውድ ባል። የኔ ውድ ባል፣ የኔ ጌታ ጨዋ ባሌ።
ታዳሚውንና ሕዝቡን ጉድ ያሰኘው የሁለቱ ታዋቂ አርቲስቶች ህልፈት፣ የአርቲስት ኩራባቸው ደነቀና የአርቲስት ጌታቸው ባቡጄ እጅግ ልብ የሚነካና አስገራሚ የአሟሟት ሁኔታ። ታዲያ በሁለቱ አርቲስቶች መካከል ያለውን ልዩነት በስፋት አይተናል። ህዝቡ ላይ ትንግርትና ትችት የፈጠረው የሁለቱ አርቲስቶች ጉድ። አርቲስት ጌታቸው ባቡጄ የሚላስና የሚቀመስ ጠፍቶ በቤት ውስጥ ሞቶ ተገኘ የሚለው መረጃ ሐሰት መሆኑን ከአሁን በፊት አጋርቻችኋለሁ። ወንድሙ እንደተናገረው በቀረጻ መሃል ልቤን አመመኝ እያለ ነበር ከመሞቱ ከ2 ቀንና ከ3 ቀን በፊት ብሎ መረጃውን ለተለያዩ ሚዲያዎች ሰጥቷል። ነገር ግን ከአሁን በፊት ባቡጂ ጌታቸው interview በሚደረግበት ሰዓት ድሃ ድሃ ነው በሚል ምላሽ interview ውን መልሶ ነበር። አንዳንድ ሰዎች ታዲያ ያንን በመያዝና በማስመልከት የሚበላ የሚላስ የለም፣ በዚህ ምክንያት ነው የሞተው በሚል አንዳንድ መረጃዎች ወጥተዋል። ነገር ግን ውሸት እንደሆነ ተደርሶበታል። ይልቁንስ የሚጠጣው የአልኮል ሱሰኛ በመሆኑ ጤናው ላይ እጅግ በጣም ከባድ የሆነ ችግር እንዳደረሰበት ወንድሙም ቤተሰቦቹም ጎረቤቶቹም ገልጸዋል። ነገር ግን የአርቲስት ኩራባቸው ደነቀ አሟሟት ይልቅ በጣም እጅጉን ሰዎች ላይ ከፍተኛ የሆነ እዝነትን አስከትሏል። ነገር ግን የሁለቱ አርቲስቶች በአንድ ቀን ልዩነት ሞት መሆኑ ከፍተኛ የሆነ በአርቲስቶች ዘንድ ትችትን አምጥቷል። ይህም በአርቲስት ጌታቸው ባቡጄ ሞት የቀብር ስነ ስርዓት ማንም አርቲስት አልነበረም። ነገር ግን በአርቲስት ኩራባቸው ደነቀ የቀብር ስነ ስርዓት በርካታ ታላላቅ አርቲስቶች፣ ተዋናዮች እጅግ በጣም በደመቀና ሐዘን በተሞላበት መልኩ ሬሳውን ሸኝተዋል። ቀብር ድረስም ሂደው ቀብረዋል። ታዲያ ይህንን ትችት ያስመታው የኢትዮጵያ ማህበረሰብ፣ የኢትዮጵያ ሕዝብ ክፍተቱን አርቲስቶች ዘንድ ያለውን ነገር በትልቁ ተረድተዋል፣ ተችተዋል። ሰው ላለው ነው የሚያሽቃብጥ በማለት ትችታቸውንም ተችተዋል። ታዲያ የሌለው ሰው የማይወደድበት ሀገር እየኖርን ያውም ባንድ የተውኔት ባንድ የ art መንደር እየሰሩ ለዚህ ዘንድ የማይደርሱ ከሆነ፣ ያውም በሞት ጊዜ ሂደው ቀብር የማይፈጽሙ አርቲስቶች ምን አይነት ጉድ ናቸው? በማለት የተለያዩ ሚዲያዎችም ወቀሳዎችን አድርሰዋል፣ ዘግበዋል። እናም የሀገሬ ልጆች እውቅና ከምንም በላይ አያድናችሁምና ፈጣሪያችሁን ተከተሉ፣ ፈጣሪያችሁን በፈጣሪያችሁ ተመሩ፣ እሱ የእሱ መንገድ ነው እላለሁ። የቤተሰብንም መጽናናት እመኛለሁ። ነፍሳችሁንም በገነት ያኑር።